በዘንድሮ ዓመት የተካሄደውን የ12ኛ ክፍል ብሔራዊ መልቀቂያ ፈተና መጠናቀቅን አስመልክቶ የትምህርት ሚኒስቴር መግለጫ ሰጥቷል። የማህበራዊና የተፈጥሮ ሳይንስ ፈተና በተያዘለት የጊዜ ገደብ ተጀምሮ መጠናቀቁን የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ አስታውቀዋል። በዚህ መሰረትም 97.5% ተማሪዎች ፈተናውን ወስደዋል ብለዋል።
በአጠቃላይ የ12ኛ ክፍል ፈተናን ለመፈተን የተመዘገቡ ተማሪዎች 701,749 ነበሩ። ከነኚህ ውስጥ 334,183 የተፈጥሮ ሳይንስ፣ 367,566 የማህበራዊ ሳይንስ ተፈታኞች ነበሩ። ከተመዘገቡት ውስጥ ግን የተወሰነ ለፈተናው ያልተቀመጡ አሉ። በፈተናው የተቀመጡት 684,372 ተማሪዎች ናቸው። ያ ማለት ወደ 97.5% ከተመዘገበው ውስጥ ተቀምጦ ፈተናውን ወስዷል ማለት ነው። 2.5% የሚሆነው ደግሞ አልመጣም ፈተናውን ለመውሰድ የተመዘገበ ቢሆንም።
ለፈተናው ከተቀመጡ ተማሪዎች መካከል ከ4% በላይ ፈተናውን በበይነመረብ አማካኝነት እንዲፈተኑ ማድረግ ተችሏል ያሉት ሚኒስትሩ፣ ክልሎች በበይነመረብ የሚፈተኑ ተማሪዎችን ለይተው ባለመላካቸው ሳቢያ ቀሪዎቹን በዚህ መሰረት ማስፈተን አለመቻሉን አንስተዋል።
ከጠቅላላ ተፈታኞች ውስጥ 4.34% ወይም 29,718 ተማሪዎች በበይነ መረብ ነው ፈተናውን የወሰዱት። የተቀሩት እንደ ወትሮው በዩኒቨርሲቲዎች ውስጥ በወረቀት የተፈተኑ ናቸው ማለት ነው። ብዙ ቁጥር ያላቸውን ተማሪዎች ያልሰጠንበት primary ምክንያት ክልሎች ለበይነ መረብ እንዲወስዱ ተማሪዎች ስላልደለደሉ፣ በበቂ ስላልደለደሉ ነበር fact እንጂ የ material እጥረት ብቻ አልነበረም። የ material እጥረቱ ሌላ ቢቀር በሁሉም ዩኒቨርሲቲዎች መፈተን ይችሉ ነበረ። 34 ዩኒቨርሲቲዎች ውስጥ ብቻ ናቸው የተፈተኑት። 13 ዩኒቨርሲቲዎች ውስጥ ፈተናው አልተሰጠም። ይሄ material ኡና system ኡ ባለመኖሩ ሳይሆን በክልሎች ለነኛ ዩኒቨርሲቲዎች ለበይነ መረብ የሚፈተኑ ተማሪዎች ስላልመደቡ ነው።
በዘንድሮ ዓመት የተጀመረው የበይነመረብ ፈተናው በቴክኖሎጂ የተደገፈ የመፈተን አቅም እንዳለ ያመላከተ ብለውታል።
በዚህ ፈተና ያረጋገጥነው አሁን ባለን ሁኔታ በበይነ መረብ ፈተና ለመስጠት የሚያስችል በቂ ዝግጅት፣ ችግሮች እንኳን ቢፈጠሩ እነኛን ችግሮች በቶሎ በቶሎ እየፈቱ መስጠት እንደምንችል ነው ያየነው።
በፈተና አሰጣጡ ላይ በግልጽ የተከለከሉ ነገሮችን ይዘው በተገኙ ተፈታኞች ላይ እርምጃ መወሰዱንና እንደ ችግር የታየ ሲሉ አብራርተዋል።
ከሁሉም ከተከለከሉ ነገሮች ውስጥ ግን ከፍተኛውን ቦታ የያዘው የሞባይል ይዞ ለመግባት የተደረገው ሙከራ ነው። 354 ሞባይሎች ተይዘዋል። በዚህ process ከ354 ውስጥ 154ቱ ተፈታኞች ወዲያውኑ ከፈተናው ተሰናብተዋል።
በ12ኛ መልቀቂያ ብሔራዊ ፈተናው ላይ ከ37 ሺህ በላይ የሰው ኃይል ለመፈተን ተሰማርተው ከ99% በላይ በመፈተኛ ተቋማት ተገኝተው ስራቸውን በአግባቡ መወጣታቸውም ተመላክቷል። በትግራይ ክልል ሲሰጥ የነበረው የ12ኛ ብሔራዊ ፈተና አንድ ቀን ዘግይቶ በተሳካ ሁኔታ መጠናቀቁንም ሚኒስትሩ በመግለጫቸው ገልጸዋል።